ቤተሰቦቼ እንዴት ናችሁ? ሁላችሁም በያላችሁበት የእግዚአብሔር ሰላም ከእናንተም ከኔም ጋር ይሁን። እንግዲህ ዛሬ የምታዩትን ቪዲዮ በእመቤቴ ለብዙ ሰው share እንድታደርጉልኝ እፈልጋለሁ። የመጀመሪያ ይህን ነገር ተመልከቱት፣ ይህን ተመልከቱት። ቀጥሎ ደግሞ ይህንን ተመልከቱት። ይታያል በደንብ አይደለ? ስለነዚህ ነገር በኋላ ተመልሼ እመጣለሁ። የመጀመሪያው ደግሞ ይህ የክብሯ መገለጫ የእመቤቴ ምንጣፍ ከሳውዲ አረቢያ የመጣላት ነው። የክብሯ መገለጫ ነው። እመቤቴ ምስጋና ይግባት። ሁለት የመሬት ምንጣፍ ነው የመጣላት። ሁለት የመሬት ምንጣፍ፣ እግዚአብሔር ይመስገን። ኮክዬ በጣም በጎና መልካም እህቴ ናት። ከአሁን በፊትም እንዲሁ ለቅዱስ ገብርኤል፣ ለዙጢ ቅዱስ ገብርኤልና ለእመቤታችን ለስውሯ በርከት ያሉ ስራዎችን ሰርታለች። እግዚአብሔር ይመስገን። ሁላችሁም በተለይ በውጭ የምትመለከቱ ለስውሯ ማርያም ያላደረጋችሁት አንድ ምንም በቃ ምን ላለ እመቤቴን በቅርብ የእመቤቴን ስራ ታምሯል። እኔም ለዓለም ተናግሬ በአውደ ምሕረቷ ላይ ቆሜ መሰክርላታለሁ። እመቤቴን በጣም ብዙ ልጆች በዚህ ሰሞን ብዙ የተደረገላችሁ ልጆች በርካታ ብሮችን አስገብታቸዋል። አንድ እህቴም እንደዚህ የክብሯን መገለጫ 50 ሺህ ብር አስገብታለች። እንዲሁ አንድ እህቴ 10 ሺህ ብር አስገብታለች። አንድ እህቴ 7 ሺህ ብር አስገብታለች። አንድ እንደዚህ በቃ በጣም ብዙ ልጆች በዚህ ሰሞን እንኳ የክብር መገለጫ አስገብታችኋልና እመቤቴ የስውሯ አብዝታ ትስጣችሁ። የዘርዓ ያዕቆብ እመቤቴ የዋሻዋ ንግስት አብዝታ ትስጣችሁ። የወይብላ ማርያምም የወይናምባ ማርያምም እንዲሁ በጣም ብዙ ልጆች ለእመቤቴ የክብር መገለጫ ለእሷም ልካችኋል። አሁን ደግሞ እንግዲህ የእመቤቴን የስውሯን ጉዳይ እመቤቴ የዘርዓ ያዕቆብ እመቤት በቅርብ እኔ የእውነት ነው የምነግራቸው። እመቤቴ ሁልጊዜ አልቅሼ ጠይቄያታለሁ። በጣም ከተፈታው ጀምሮ እስከዛ ከዛ በፊት በቃ ባለው ነገር አልፈናል። ይሄ እኔ ይሄ ነው አልላችሁም። ያው በቅርብ ነገሮች ሁሉ ጠርተው ወደ እናንተም መምጣቱ አይቀርም። ይሄ ነው አልልም። እግዚአብሔር ቤተክርስቲያንና አባቶቻችንን ይጠብቅልን፣ ቤቱንም ንጹህ ያድርግልን። ከዛ በተረፈ የስውሯ ማርያምንና የአሳርፊኝ ማርያም እመቤቴ ያረፈችበት ቦታ እመቤቴ ተይ አሳርፊኝ እመብርሃን ተይ እባክሽን እንደው ጭንቅላቴ ሊፈነዳ ነው ብዬ ስንት ስለምናት የት ወስዳ ቁጭ ብታደርገኝ ጥሩ ነው። እሷ ልጇን ይዛ ከግብፅ ሀገር ወደ ኢትዮጵያ መታ አረፈችበት ቦታ ላይ ወስዳ ያው እንደምታዩት አሳየችን። እዛ ቦታ ላይ እንግዲህ በጣም ደስ ብሎኝ ነው የመጣሁት። አሳርፊኝ አልኳት። ብዙዎቻችሁ እየመጣችሁ መሐሪው አማኑኤል ወይም ደግሞ አሳርፊኝ ማርያም አንቺ ያረፍሽበት ቦታ ላይ እኛም እንረፍ ብላችሁ እየመጣችሁ ተባረኩበት። እመቤቴ ጸበሉ ራሱ ከመንበሩ ስር ነው የሚወርደው፣ ከመንበሩ ስር እና እንዴት እንደሚያበራ ማየታችሁታል። በጣም ነው የሚያበራው ጸበሉ፣ በጣም ነው የሚያበራው። እና እመቤቴ ምስጋና ይግባት። ብዙ ፈተና ነው የደረሰብኝ። እኔም ከደረሰብኝ አንዱ ይላችሁ አሳርፊኝ ማርያም ጋር ላርፍ ሲሄድ የመጀመሪያ ቀን አርብ ቀን ከሆዳችን የወጣው እንደዚህ ነው። የኔም የባለቤቴም እንደዚህ አይነት ነው። ከሁለቱም ምን እንደሆነ ባናቅም እዚህ ጋም ደግሞ ይሄን እንደዚህ አድርጌው ነው። እዚህ ጋም እንደዚህ እንደዚህ ብቻ ያው ነው የወጣውና እንደው ይታያል አይደለ? እንደዚህ ይታያቸዋል አይደል? እንደዚህም ይታያልና እንደዚህ ነገር ነው። አላቅም። ይችን እንደዚህ ከበብ አድርጊያታለሁ። ይሄኛውም ከኔ ሆድ ነው፣ ይሄኛው ከኔ ሆድ ነው የወጣው እና ምስጋና ይግባት እመቤቴ። መቼም አሳልፋ የማትሰጠኝ እናቴ፣ በቀኝ በግራ የሚጠብቁ መልአኮች ቅዱስ ሚካኤል፣ ቅዱስ ገብርኤል ምስጋና ይድረሳቸው። መሐሪው አማኑኤል አባቴ ምስጋና ይድረሰው። እንግዲህ ጥቅምት 3 ወደ እመቤታችን ወደ አሳርፊኝ ማርያም መምጣት የምትፈልጉ ያው ጉዞ እንግዲህ ተዘጋጅቷል። ጉዞውን እየተመዘገባችሁ ከታች አስቀምጥላችኋለሁ። የገዳሟ ጉዞ ነው፣ ለገዳሟ ነው። ሁለተኛ ደግሞ የስውሯ ማርያም እንግዲህ እመቤቴ መንገዷን ሶስተኛ ወር ሊመጣ ነው። እመብርሃን እሱ ነገሯን ሁሉ አጥርታ መንገዱን ትክፈትልን። ያው የገዳም ጉዞ የሚባል አለ፣ ግን የገዳም ጉዞ አይደለምና እውነት እውነት ስንነጋገር አይደለም። እኔ ግን ለእመቤቴ ለስውሯ ለዘርዓ ያዕቆብ እመቤት ለዋሻዋ ንግስት ከአንድ ሁለቴ ከሁለት ሶስቴ ነፍሴን ያዳነችኝን እመቤቴን አገለግልሻለሁ ብያታለሁ።
በቅርብ የስውሯ ማርያምንና የአሳርፊኝ ማርያምን በትክክለኛ እንግዲህ አስተዳዳሪ ስላለው ቤተክርስቲያኗ ብዙ ልጆችም ሮሚ መኪና እንተባበርሻለን፣ እናቀርብልሻለን፣ በይ እንግዲህ በርቺ፣ ለመቤቴ አገልግሊ ያሉ ቤተሰቦቼም አሉ። የጉዞም እንደዚህ ለደከሙት ሰዎችም ገንዘብ እንልክልሻለን፣ ለመቤቴም ለደካማ ሰዎችም ያላችሁ ብዙ ስላላችሁ በቅርብ ቀን የራሷን የገዳሟን አተረፈችም ከሰረችም ለመቤቴ፣ ለምን እኔ እመቤቴን ነው የምነግራችሁ። የመጀመሪያ እመቤቴን እንርዳት ብለው የመጡ ሰዎች ናቸው። ዛሬ መርዳት አይደለም። እኔ በጣም ነው የማዝነው። 2 ዓመት ሙሉ መጋረጃዋ ቀለም አልተቀባችም፣ መጋረጃ የላትም፣ ምንጣፉ ግን እኔ እንኳ እናንተ ስጪ እያላችሁኝ የሰጠሁት ገንዘብ በርካታ አለ። እንደዚሁ የገባ እኔ የምለቀው አካውንት ትክክለኛ አስተዳዳሪው ያሉበትን ነው። እኔ ያንኛው ያው ስለምንተዋወቅ ሁላችንም የተስተካከለው አሁን ነው። ከዛ በፊት ግለሰቦች ነበሩ የያዙት፣ ሶስት ግለሰቦች ነው የያዙት። አሁን ተስተካክሏል። ስለዚህ ጉዳይ እኔ በቃ ትቼዋለሁ፣ ምንም ነገር ማለት ስለማልፈልግ። ግን ነገም ቢሆን ቄስ ታድዬ አስተዳዳሪው ያሉበትን አካውንት ብቻ ነው እኔ መልቀቅ የምችለው፣ መስጠት የምፈልገው። ትክክለኛ አካውንታቸው ያ ነው ብዬ ነው የማምነው። ያ የካህናቱ አስተዳዳሪውና ምክትሉ ስላሉበት ማለት ነው። በዛ አካውንት ደግሞ በጣም ብዙ በርካታ ቤተሰቦቼ ብር አስገብታችኋል። ከገዛ ነው አንዱ ትልቅ ሞንተርቦ ተገዝቷል። የሞንተርቦ ወጪ ጉዞ በሚመጡበት ሰዓት የሞንተርቦ ወጪ ቤተክርስቲያኗ ነበረችና የምሸፍነው። ኧረ ሮሚ እንደዚህ እንደዚህ ብለው ሲሉኝ፣ ወለታና እንደዚህ ነው ብለው ሲሉኝ ቄስ ታደየ ራሳቸው አናግረው ያ ሞንተርቦ ተገዝቷል። ያው ምስጋናዬን ለህዝብ አቅርቤያለሁ በእናንተው ብር ስለተገዛ። ስለዚህ አሁንም ቀጥታ የጉዞ መኪና ተዘጋጅቶ ቄስ ታድዬ አሉ አስተዳዳሪው፣ እዛው በሳቸው ስም ነገሩ ይገባል። ለመቤቴ እውነቴን ነው፣ 2 ዓመት ቀላል አይደለም። በጣም የምፈልገው የጠየኳትም አለ፣ በቅርብ እንደሚሳካ አምናለሁኝ። አርምሞ ቤቷ፣ የጸሎት ቤት፣ አዳራሹ በሙሉ እንደው በእመቤቴ እኔ አልለምንም፣ በስሙ አልለምንም። ለምን እመቤቴ ስራውን ደጋግ ልጆች እንዳሏት ስለማምን በጉዞም ሆነ በምን ተጠረቃቅሞ ያ አዳራሽ ይሰራል። ከቻላችሁ ደግሞ የስውሯ ወዳጆች የውጭው በር ይኸው 2 ዓመት ሙሉ ክፍት ነው። ይሄ ሁሉ እየተሰራ በሩ አልተሰራም። ከዛ በተረፈ ስዕል አድኖ ግቢው ላይ የተሰራው እኔ ትልልቅ አባቶች አማክሬ ሊሰራ ነበረ እና ያው በቅናሽ ዋጋም ስለተሰራ ይሁን አላቅም። ስዕል አድኖን ቀና ብላችሁ መሄዳችሁን ብቻ እንጂ ብዙዎቻችሁ ቀና ብላችሁ አይታችሁት አታውቁም። በተለይ መድኃኔዓለም ኢየሱስ ክርስቶስ የያዘው መጽሐፍ እንደዚህ ተይዞ ነው፣ እንደዚህ ነገር ነው የያዘው። እሱ ግን አማኔ እንደዚህ ነው መጽሐፍ የያዘው፣ እንደዚህ ወደታች ነው እጁ። ስዕል አድኖን ብዙዎቻችሁ አይታችሁት አታውቁም እና እሱም ስዕል አድኖ ያው ይቀየራል። ከመቤቴ ጋር እንቀይረዋለን፣ ወዳጆቿ ብዙ ስለሆናችሁ። በቅርብ ቀን ግን አውደ ምሕረቷ ላይ ቆሜ እያልኩ እልልታዬን ቅልጥ እያረኩ ታገኙኛላችሁ። እመቤቴ አሳርፊኝ ማርያም ጋር ሸሸገችኝ የደበቀችኝ እመቤቴ ያሳርፊኝ ማርያም ጋር ደግሞ ጥቅምት 3 ቀን እንገናኝ። እመቤቴን ከብዙ ፈተና በዚህ ሳምንት በቃ ጭንቅላቴ ጦዝ ብሎ ያው ብዙ ነገር አሁንም ፈተናው ከምላችሁ በላይ ነው። እንዲህ እንደምታዩኝ አይደለም። ፈተናው በዝቶብኛል። ድመቱ ነው፣ አይጡ ነው፣ ምናምኑ ነው፣ የማይጣለው ነገር የለም። ክርስቶስን የማይጣለው ነገር የለም። ይህች እህቴም የክብሯን መገለጫ 10,000 ብር ነው የላከችው። አይታችሁት ከሆነ የተላከባት እንትን ነች፣ አይጥ አይጥ ያርጋችሁና እንደው ከእግዚአብሔር ርቃችሁ አይጥ ትልካላችሁ። ይኸውላችሁ የደረቀች አይጥ ነው የተላከባት። ከዛ ቤቷ እንደዚህ ዝንብ እንዲሆን ነው የተላከባት፣ ዝንብ ብቻ እንዲሆን። ይህ ነገር ደግሞ እኔ ቤትም ግጥም ብሎ በቃ መግቢያ መውጫ አሳጣኝ። የቅዱስ ዮሐንስ ዕለት ጠላ 60 ኪሎ ገብስ ብቻ ነበር ጠላው። አረንጓዴ እንዴት ነው ዳማከሴ እንደዚህ ታረጉት፣ እንደ ዳማከሴ ከለሩን ሁሉ ቀየረው። ጣዕሙ ምንም ምንም ምን ብዬ ልንገራችሁ፣ ሎሚ ይጣፍጣል። እና እኔም በጣም በብዙ ፈተና ነኝ። እንደው ስለመቤቴ ብላችሁ በጸሎታችሁ አስቡኝ አስቡኝ። ማርያምን ፈተና በዝቶብኛል። በእርግጥ ቅዱስ ሚካኤልን ቅዱስ ገብርኤልን ይዤ አላፍርም። ትላንት እንዳውም በጣም ሳለቅስ ነው ያልኩት።
በቃ መንገድ ላይ እየሄድን ፈተና በቃ ምን ብዬ ልንገራችሁ። እግዚአብሔር ግን ደግ አምላክ ነው። የመሐሪው አማኑኤል መኪናችን እየሄደ በቃ ይሄ ሞቀ፣ በጣም ፈላ እና ባለቤቴ የመሐሪው አማኑኤል እምነቱ ስለነበር እምነቱን በሞተሩ ላይ እንደዚህ ያደረገው። እኔ ደግሞ የእመቤታችን ስዕል አድኖዋ ነበረች። ስዕል አድኖን እንደዚህ በጣም ሸሻሽ አሸዋትና አረ እመቤቴ ፈጥነሽ ድረሽልን፣ ደግሞ መሀል ላይ ገብቶ ምን ሊያደርግ ነው ብዬ እንደ 5 ደቂቃ ሳይሞላ ያ መኪና ቀዝቅዞ ነገሮች ሁሉ ተስተካክሎ በሰላም ደርሰን መጣን። እግዚአብሔር ይመስገን አትሉ። ጠላት ምንጊዜም አይተኛላችሁም። በስራ ውስጥ ያላችሁ፣ በየትኛውም ውስጥ ያላችሁ እመቤቴን እየጠራችሁ፣ የአምልኮ ስግደት እየሰገዳችሁ፣ የጸጋ ስግደት እየሰገዳችሁ፣ ባገኛችሁበት ነፍስ አባት አተያዙ። ቤተሰቦቻችሁ ደውላችሁ ጥሩ አባት እየተዘጋጀ ያንን ነገር ለምን ማን ምን እንደሆነ ልናውቀው አልቻልንም። እመቤቴ ማን ምን እንደሆነ ልናውቀው አልቻልንም። እና እባካችሁ ሁላችሁም በጸሎት በርቱ። ዳቢሎስ ክፉ ነው። ዳቢሎስ ክፉ ነው። በቃ መውጫ መግቢያችንን፣ ቀዳዳችንን፣ ራቁታችንን ማስኬድ ይፈልጋል። ለምን እሱ ራቁቱን ተጥሏልና የተጣለ መንፈስ የወደቀ መንፈስ ስለሆነ እኛንም ሊጥለን ይፈልጋል። በቃ ሊጥለን በእያንዳንዱ ነገር ሊጥለን ይፈልጋል። እግዚአብሔር ይመስገን እኔ ከዚህ ሁሉ ፈተና አሁንም ቆሜያለሁ። ነገ ከነገ ወዲያም ያሳለፍኩትን ሁሉ ነግራችኋለሁ። በጸሎት ግን አስቡኝ። እንግዲህ አይጡንም ዝንቡንም ድመቱንም የምልኩብኝ በሙሉ ቅዱስ ሚካኤል ልቦና ይስጣችሁ። ለኔ ወደ እኔ የላካችሁትም ወደ እናንተ ለአንድ ቀን ያስቀምጥላችሁ። ሌላ ምንም አልልም። ማን ምን እንደምታረጉ በደንብ ነው ጠንቅቄ የማውቀው። ግን እግዚአብሔር ልቦና ይስጣችሁ። እግዚአብሔር ልቦና ይስጣችሁ። እኔ እንደሆነ የስውሯ ማርያም ልጅ ነኝ። እኔ ያሳርፍኝ ማርያም የመሐሪው አማኑኤል ልጅ ነኝ። እንግዲህ በቅርብ ቀን የእመቤቴን የራሷን የስውሯ ማርያምን ጉዞ ተሰባስበን እንሄዳለን። ገቢዋ ለእመቤቴ ነው። መጋረጃ መግዛት የምትፈልጉ በመኪና የጭነት መኪና ስለሚገባ አሸዋ፣ ሲሚንቶ፣ ቆርቆሮ እያንዳንዱ ነገር መግዛት ማድረግ የምትፈልጉ እሱን ላኩ። እኔ ደግሞ በምችለው አቅሜ የአርምሞ ቤቱን ፎቁን እንግዲህ አይታችሁት ከሆነ በግራ በቀኝ መምህር ኃይለ ማርያም ሰሚነሽ ኪዳነ ምሕረት ነበር በአንድ ዓመት ውስጥ እንደዛ ይሰራላት። አሁን ግን 2 ዓመት ሙሉ ብዙ ነገር ተደርጓል። ግን ማጋ ምን አላቅም። ብቻ እመቤቴ ለሁላችንም ልቦና ትስጥ። ይሄን ነገር ነበር በየቀኑ ስተካተክ ስናገር የነበረው። ስለዚህ እግዚአብሔር ልቦና ይስጣቸው። ለእመቤቴ ግን 2 ዓመት የተሰራው ነገር ስለሌለ 2 ዓመት ብዙ ስራዎችን መስራት እየተቻለ፣ ቤቷን ህንፃዋን ማደስ እየተቻለ፣ አዳራሹን ማስተካከል እየተቻለ አርምሞ ቤት ለምን መሰለሽ? አሁን ሰው አርምሞ ስንላችሁ የአርምሞ ቤት አያውቁም። ለምን? ቅዳሴም አያውቁም። ስለ ቅዳሴም አያውቁም። ማስቀደስን አያውቁም። በቃ ከዚህ ገንዘብ ከዛ ገንዘብ ስለሆነ ማለት ነው። ስለዚህ እግዚአብሔር ልቦና ይስጣቸው፣ በቤቱ ያኑራቸው። እቤት ውስጥ እየሄዱ ግን በቤት ውስጥ እንዳሉ አልሆኑምና በቤቱ እመቤቴ እንደው ታኑራቸው፣ በቤቷ ታኑራቸው። እኔ በጎና መልካምን ነገር ነው የምመኘው። እናንተ ክፉውን ተመኙብኝ፣ እኔ በጎና መልካሙን እመኝላቸዋለሁ። ከዛ በተረፈ ለእመቤቴ መጋረጃና ቀለሟን እንድናስቀባ በትህትና ጠይቃቸዋለሁ። በቃ የክርስትና ስማችሁንም እየሰጣችሁ በተለይ መሐሪ አማኑኤል አሁን አፄ ዋሻ ያው ዋሻው እመቤቴ 6 ወር የተቀመጠችበት ማለት ነው። እሱ ያስፈልጋታል። ኪዳን ስለሌለ ኪዳን እንደው የአንድ ሰው በ1000 ብር ደሞዝ እንኳ ቢያዝ የአመቱ የአንድ ሰው 12,000 ብር ነው። በ500 ብር ደግሞ ብንይዘው 6000 ብር ነውና እንደው የክርስትና ስማችሁን እየሰጣችሁ ክርስትና ስማችሁ እንዲጠራ እላለሁኝ። ቤተክርስቲያን የተዘጉ ቤቶቿን የእመቤቴን እንጎብኘው በማርያም በየቦታው ብዙ ቤቶቿ ተዘግተዋል። እጣን ጧፍ ያስፈልጋታል። ስውሯ ማርያምን እጣንና ጧፍ ነበረ። እኛ በጣም በቃ እመቤቴ ብዙ የጎደላት እጣንና ጧፍ ነበረ፣ ተዘግቶ ነበር፣ ግን ተከፍቷል። አሁንም የማርያም አማኑኤልን የእመቤታችን ያረፈችበትን የአፄ ዋሻዎችን በብዙ በብዙ ገዳም ቦታ ተጠርቻለሁ። ብዙ ጉዞ አዘጋጆች ደግሞ ወደ ቤት እኔ የምለቀውን ቪዲዮዎች የምታዩ በሙሉ ጉዞ አዘጋጆች ኑ ወደ ቤተ ክርስቲያን ይዛችኋቸው ህዝቡን ኑ ይባረኩ። ቤቱ የእግዚአብሔር ቤት ነው። የግለሰብ ቤት የሚባል ነገር የለም። በግለሰብ ደረጃ ቤተ ክርስቲያን አታስተዳድርም። በግለሰብ የሚሉት ጥቅምና ገንዘብ ስለሆነ ነው። ቤተ ክርስቲያን ግን እንኳን ኦርቶዶክስ ተዋህዶ የሆኑትን ማንኛውንም እምነታቸው እንኳን ሌላ ያሉትም ቤቷ ክፍት ነው። እኔ ማቀው ከልጅነቴ እስካሁኑ እድሜ የማቀው ቤተክርስቲያን በሯ ለማንም ክፍት ነው። እጆቿን እንደዘረጋች ነው እኔ ማምነው። ማንኛውም ኦርቶዶክስ የሚያውቀው ይሄን ነው። ነገር ግን በቤት ውስጥ ያላችሁ ሰዎች ደግሞ በየትኛውም ቤተክርስቲያን ውስጥ እንዲህ ለጥቅም የተቀመጣችሁ ሰዎች የገዳሙ ነው ገዳም እንደዚህ እንደዚህ የምትሉትን አቁሙ። አባት ከልጅ አታጣሉ። አባቶቼ እወዳችኋለሁ። የስውሯ ማርያም አባቶቼ በሙሉ እወዳችኋለሁ። እናንተም እንደምትወዱኝ አምናለሁ። በቅርብ ቀን ምንጣፏን አንጥፌ ደግሞ መጋረጃ ብዬ ስላልኩ ነገ ከነገ ወዲያ እንዳይቀየር አደራ። እስከ 2 ዓመት ሙሉ ያልቀየራችሁ ትላንትና የማርያም ዕለት ቪዲዮ ነው አይቼዋለሁ። የማርያም ዕለት መጋረጃ አልተቀየረም፣ ቀለም አልተቀባላትም፣ ምንጣፍ አልተቀየረም። ስለዚህ ዛሬ ይህችን ቪዲዮ ተመልክታችሁ እናስቀይረው ብላችሁ እንዳትሮጡ። አባቶቼ ግን ቄስ ታድዬ እኔ ሳልመጣ እንዳይቀየር እሺ። አባቴ እወድዎታለሁ። ሁሉንም አባቶቼ እወዳቸዋለሁ። በቅርብ ቀን የራሷን እመቤቴ የራሷን መኪና አዘጋጅታ ገንዘቧን ወጪና ገቢዋን ራሷ ገዳሟ እንደምታስተካክል አምናለሁ። በተረፈ ማንኛውም ሰው ወደ ስውሯ ማርያም ጉዞ መሄድ ትችላላችሁ። መብታችሁ ነው። ማንም አይከለክልም። ይህንን እንደ አድማ እንደ እንትን ቤተ አይ እኔ ከብዙ ሰው ስለሰማሁ ደግሞ በትክክልም ያው አይ ሰው እንዳይመጣም ስለተባለ ያ ነገር መባል የለበትም። ነውር ነው፣ ነውር ነው። ስለዚህ ፍቅር ያሸንፋል። የክርስቶስ ሰላም ከሁላችን ጋር ይሁን። እወዳችኋለሁ። Bye bye።